በተፈቀደላቸው ሕግ በሚፈቅድላቸው ቦታ ለመኖር መገደል መሰቀል የለባቸው። ባለታሪክ የሆነ ሕዝብ ሊገደል ሊሰቀል አይገባውም።
ባለቤቴ አራት ልጆች አንድ ቤት ነበሩ። ልጆቹ ጋር ገቡ። ቤት ያሉ ልጆች እኔ ወደ እነሱ ሳፎክር ልጆቹ ለቀቁ፣ አመለጡ ልጆቹ። በመጨረሻ ላይ ከጥቂት ደቂቃና ሰዓት በኋላ የጥይት እሩምታ ሲቆም መፈለግ ጀመርኩ። የባለቤቴንና የልጄን ሬሳ ውጭ አገኘሁ።
21 አካባቢ መሪጌታዎች ጉባኤያቸውን በትነው ሄደዋል። ተማሪዎች ተበትነዋል። ካህናት የሉም፣ ዲያቆናት የሉም፣ ምዕመናን የሉም። ቤተክርስቲያን ባዶ እየሆነች እየጸዳች ነው ከአካባቢው።
በቃ አሁን አሳፍረውኝ ያው ተመለስኩ። ወደ አሜሪካ ወደ መጣሁበት መለሱ። አሁን እዚህ ያው ወደ ስራ እንዳልመለስ ከለከሉኝ ማለት ነው።
በምንም አይነት ሁኔታ ውስጥ የሌሉ፣ ከትምህርታቸው ሌላ ምንም የማያውቁ በርካታ የአብነት ተማሪዎች በግፍ ተገድለዋል።
ለዚች አጭር ሕይወታችን ሁላችንም በአንድነት ሆነን ስርዓታችንን አክብረን ብናልፍ በጣም ደስ ይላል። እግዚአብሔርም ደስ ይለዋል፣ ሰውም ደስ ይለዋል።
ቅድስት ቤተ ክርስቲያን ባለፉት 60 ዓመታት ዘርፈ ብዙ ፈተናዎችን ተሻግራለች። በተለይም ደግሞ ባለፉት 6 ተከታታይ ዓመታት የማያባራ የማይመስል መከራ ዘንቦባታል። ሕልውናዋን እስከ መፈታተን የደረሰ በርካቶች ምዕመናንና አገልጋዮቿ ለሞት፣ ለአካል መጉደልና ለስደት የዳረገ ተጋድሎ አስተናግዳለች። በተለይ በ2015 ዓ.ም ቤተ ክርስቲያን በዘርና በጎጥ ለመክፈል የተደረገው የውጭና የውስጥ ጠላቶች በጥምረት ያካሄዱት እንቅስቃሴ እስከ ዛሬ ድረስ ከደረሰባት ፈተና በበለጠ ሕልውናዋ ላይ አደጋ የፈጠረ ክስተት ሆኖ ተመዝግቧል። ብፁዕ ቅዱስ ፓትርያርኩንና ብፁዓን አበው ሊቃነ ጳጳሳትን የያዘው ቅዱስ ሲኖዶስ ይህንን የቅድስት ቤተ ክርስቲያንን ፈተና ተገንዝቦ የተለያዩ ውሳኔዎችን ሲያሳልፍ ቆይተዋል። ከግንቦት 2015 እስከ ግንቦት 2016 በቅዱስ ሲኖዶስ የተላለፉ ውሳኔዎችን መነሻ አድርገን ተፈጻሚነታቸውን በቅድስት ቤተ ክርስቲያን በአገልጋዮቿና በምዕመኗ ላይ ከደረሰው ጥቃት አንጻር እንዳስሳለን። ቅድስት ቤተ ክርስቲያን በዘርና በጎጥ የሚከፍለውን ሕገወጡን ከሕግ ከስርዓትና ቀኖና ያፈነገጠውን የሹመት ድርጊቱን በማውገዝ ልጆቿ በጾመ ነነዌ ጥቁር ማቅ ለብሰው ምህላ እንዲያደርጉ አውጃለች። መብቷን ለማስከበርና ድርጊቱን ለመቃወም ምዕመኖቿን በማስተባበር ለሕልውናዋ ተሟግታለች። ከመንግስት ጋር ውይይት በማድረግ ችግሩን ለመቅረፍ ረጅም ርቀት ተጉዛለች።
ሁላችንም እውነት እንደተባለው እንኳን አብሮ ደስ ያለን ትልቅ ትልቅ ደስታ ነው። ልክ ውጭ የነበሩት እና ብፁዕ ቅዱስ አቡነ መርቆሬዎስ የመጡበት አይነት ነው የተሰማኝ በእውነቱ። እና መቼም ያው ለዚች አጭር ሕይወታችን ሁላችንም በአንድነት ሆነን እግዚአብሔር በመራን እየተመራን፣ እግዚአብሔር እንደመራን እየተመራን ቤተክርስቲያናችንን አክብረን ሃይማኖታችንን፣ ቀኖናችንን፣ ስርዓታችንን አክብረን ብናልፍ በጣም ደስ ይላል። እግዚአብሔርም ደስ ይለዋል፣ ሰውም ደስ ይለዋል።
ይህም ሆኖ በቤተ ክርስቲያን ላይ የሚደርሱ ሌሎች ጥቃቶች ፈጽሞ ሊቆሙ አልቻሉም ነበር።
አሁን ባለበት ሁኔታ አሁን በሕገወጡ ስር የነበረው ከዚህ መጀመሪያ አካባቢ ላይ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን ብቻ ነበር እና የነጌሌ ወረዳ ቤተ ክህነቱ ወይ ወረዳ ቤተ ክህነቱ ነበር በምዕራብ አርሲ ደረጃ የነበረው። ግን አሁን ይቅርታ ከተገባ በኋላ፣ ይቅርታ ከተጠየቀ በኋላ ግን በዛ አይደለም የቆመው። በሕጋዊ ሲኖዶስ በኩል ግን ያለው ነገር ያሉትን ራሱ ይዞ አስጠብቆ መቆየቱ ነገር በጣም ጠባብ እየሆነ ያኛው ደግሞ እየተስፋፋ ያለበት ሁኔታ ነው የምናየው።
ቅድስት ቤተ ክርስቲያን ሁሉንም ወደ ሰፊነት ችላ ችግሮቹን ለመፍታትና ሰላም ለመፍጠር በዓመት ሁለት ጊዜ በሚካሄደው የቅዱስ ሲኖዶስ ምልዓተ ጉባኤ ከግንቦት 1 እስከ ግንቦት 16 ቀን 2015 ዓ.ም በቆየው ስብሰባ የተለያዩ ውሳኔዎችን አስተላልፎ ነበር። በዚህም ምልዓተ ጉባኤ አስፈላጊ በሆኑ አህጉረ ስብከቶች አዳዲስ ኤጲስቆጶሳት እንዲሾሙ፣ በትግራይ ክልል በጦርነቱ ምክንያት ተቋርጦ የነበረው ግንኙነትን ለማስቀጠልና ድጋፍ ለማድረግ መንፈሳዊ ኮሌጆች እንዲስፋፉ፣ ሌሎችም በርካታ ውሳኔዎችን በዚህ የግንቦት ወር ቅዱስ ሲኖዶስ ምልዓተ ጉባኤ ማሳለፍ ችሏል።
ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። ምልዓተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋትና መንፈሳዊ እድገት ትኩረት በመስጠት ለቤተ ክርስቲያናችንና ለሀገራችን ጠቃሚ የሆኑ ውሳኔዎችን አሳልፈዋል። ቤተ ክርስቲያናችን የሰላም ጉልላት እንደመሆኗ ሰላም መሰረታዊ ተልእኮዋ ነው። ስለዚህ ወቅታዊውን ችግር ታሳቢ በማድረግ በመላው ሀገራችን ዘላቂ ሰላም ለማምጣት በብፁዓን ሊቃነ ጳጳሳት የሚመራ በሀገር ውስጥም ሆነ በውጭ ካሉ ተቋማት ጋር የሚሰራ በሀገሪቱ መንግስትም ሆነ በዓለም አቀፍ ደረጃ እውቅና የሚኖረው የሰላም ኮሚቴ ቅዱስ ሲኖዶስ ሰይመዋል። በሰሜኑ የሀገራችን ክፍል በተፈጠረው ጦርነት ምክንያት በትግራይ ክልል የሚገኙ ወገኖቻችን ያሉበትን ከፍተኛ ችግር ታሳቢ በማድረግ አስቸኳይ የሆነ ሰብአዊ እርዳታ የሚያስፈልጋቸው በመሆኑ 20 ሚሊዮን ብር ድጋፍ እንዲደረግ ቅዱስ ሲኖዶስ ወስነዋል። በኦሮሚያ ክልል በሚገኙ አህጉረ ስብከት ተፈጥሮ በነበረው ወቅታዊ ችግር ምክንያት በአህጉረ ስብከትና በአብያተ ክርስቲያናት አገልግሎት ስለተቋረጠ በርካታ ምዕመናንና ካህናት በእስርና እንግልት ላይ ስለሚገኙ በዚሁ መነሻነት ችግሮች እንዲቀረፉና ወደ መደበኛው የአሰራር መዋቅር እንዲመለስ 7 ሊቃነ ጳጳሳትን በመሰየም ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በመወያየት ችግሮች እንዲፈቱ እንዲደረግ ቅዱስ ሲኖዶስ ውሳኔ አሳልፏል። ሲመተ ኤጲስቆጶሳትን በተመለከተ ክፍት በሆኑ እና በተደራቢነት በተያዙ ጉልህና አንገብጋቢ ችግር ባለባቸው በኦሮሚያ ክልልና በደቡብ ክልል ባሉ አህጉረ ስብከት ላይ 9 ኤጲስቆጶሳት እንዲሰየሙ መራጭ ኮሚቴ ሰይመዋል። ወደፊትም ተደርበው በተያዙና አስፈላጊ በሆኑ አህጉረ ስብከት እንደየአስፈላጊነቱ በመንበረ ፓትርያርክ ተጠንቶ እንዲቀርብ ቅዱስ ሲኖዶስ ወስነዋል። በመጨረሻም በሀገራችን በአንዳንድ ቦታዎች የሚታዩትን አላስፈላጊ ግጭቶች፣ የዜጎች መፈናቀልና ስደት ተወግዶ ሁሉም ዜጋ በሀገሩ በእኩልነት በሰላምና በፍቅር ተባብሮ ተከባብሮ በአንድነት እንዲኖር ለማድረግ ግጭቶችና አለመግባባቶች በውይይት እንዲፈቱ ቤተ ክርስቲያናችን የሰላም ጥሪዋን ታስተላልፋለች።
ነገር ግን ቅድስት ቤተ ክርስቲያን ለሰላም ለአንድነት በመቆም ችግሩን ለመቅረፍ የበኩሏን ጥረት ብታደርግም በተለያዩ አካባቢዎች የሚገኙ አብያተ ክርስቲያናት ተዘጉ። የተወሰኑት በሕገ ወጥ ቡድን ጀሌዎች ተደፈሩ፣ አገልጋዮችና ምዕመናን ታሰሩ፣ ለስደትም ተዳረጉ።
ሲመጡ የሕግ አካላትን ይዘው ጭምር ነው የሚመጡት። ሕጋዊ ደብዳቤ አስገብተው ከዛ እጀባ ይደረግላቸው እንደዚህ ጉዳይ አብራቸው አስፈጽሙ የሚል ትዕዛዝ ይሰጣቸው አይሰጣቸው እርግጠኛ አይደለም። ግን ሲመጡ በዛ አይነት መልክ ነው ታጅበው የሚመጡት። የጸጥታ አካሉ አሁንም እያደረገ ያለው ከቀድሞም እየሰራ ያለውን ነገር ነው እያደረገ ያለው። ከህጋዊ ሲኖዶስ የምንጠብቃቸው ብዙ ነገሮች ቢኖሩም ግን አሁንም ቸልተኝነት እየታየ ነው። ከዚህ ቸልተኝነት ወጥቶ ወደ ትክክለኛ መስመር የሚመለስበትን ከመንግስት ጋር የተስማሙበትን ስምምነት ተግባራዊ የሚደረግበትን ሁኔታ በአስቸኳይ ተግባራዊ ይደረግ የሚል ሀሳብ ነው ያለኝ።
የቅዱስ ሲኖዶስ ምልዓተ ጉባኤ የአዳዲስ ኤጲስቆጶሳትን ሹመት ካጸደቀ በኋላ በቅድስት ቤተ ክርስቲያን ሥርዓት የኤጲስቆጶሳት ምርጫ ተካሂዶ 9 ኤጲስቆጶሳት ለመሾም ሐምሌ 9 ቀን 2015 ዓ.ም ቀጠሮ ያዘ። ይሁን እንጂ ቅድስት ቤተ ክርስቲያን ይህን ችግር ለመቅረፍ በምታደርገው ጥረት መሃል በትግራይ ክልል በጦርነት ምክንያት ተቋርጦ የነበረውን ግንኙነት ለማጠናከር በቤተ ክርስቲያኒቱ የተጀመረውን የሰላም እንቅስቃሴ ወደ ጎን በመግፋት መንበረ ሰላማ በሚል አዳዲስ ሕገወጥ የጳጳሳት ሹመት ለማከናወን ዝግጅት ማድረግ በመጀመራቸው ቤተ ክርስቲያን የሰላምና የአንድነት ጥሪዋን ከማስተላለፍ ወደ ኋላ አላለችም።
ይሁን እንጂ የሰላም ልዑኩ ዋና ተልእኮ የሆነውን በክልሉ ከሚገኙ ብፁዓን አባቶች ጋር ለመወያየት የተያዘውን አጀንዳ በተመለከተ በብፁዕ ቅዱስ አባታችን የተመራው የሰላም ልዑክ በመቀሌ ሀገረ ስብከት በደብረ ሰላም ቅዱስ ሚካኤል ካቴድራል የተገኘ ቢሆንም ቤተ ክርስቲያኑ በመዘጋቱ ምክንያት የቅዱስ ሲኖዶስ ጉባኤ ምልዓተ ጉባኤ በእጅጉ አዝኗል። በመሆኑም የተፈጠረው ችግር ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ በሕገ ቤተ ክርስቲያን አንቀጽ 19 ንዑስ አንቀጽ 13 የሕግ ድንጋጌ መሠረት ሐምሌ 6 ቀን 2015 ዓ.ም ባደረገው አስቸኳይ ስብሰባ የሚከተሉትን ውሳኔዎች አሳልፏል። አንደኛ፣ በትግራይ ክልል ሐምሌ 9 ቀን ይደረጋል የተባለው የኤጲስቆጶስነት ምርጫ የሕገ ቤተ ክርስቲያንን አንቀጽ 37ና 38 ያላከበረና ከቀኖና ቤተ ክርስቲያን አንጻር ተገቢ ያልሆነ የቤተ ክርስቲያን ማዕከላዊነት የሚጥስ የቤተ ክርስቲያንን አንድነት የሚጎዳና በጦርነት የተጎዳውን ሀብት ንብረቱ የወደመበትን ገዳማትና አብያተ ክርስቲያናት የተጎዱትን ሕዝብ የማይጠቅም ተገቢነት የሌለው በመሆኑ እንዲቆም ቅዱስ ሲኖዶስ ወስኗል። በትግራይ ክልል ተከስቶ የነበረው ችግር የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር ችግሩን በውይይት የፈቱት መሆኑ እየታወቀ የሰላም ባለቤት የሆነችው ቤተ ክርስቲያን እስካሁን ሰላም መፈለጓ ያልተቋረጠ ቢሆንም አለመሳካቱ የሚያሳዝን በመሆኑ ለሰላም የሚደረገው ጥረት ዘላቂ መፍትሄ እስከሚያገኝ ድረስ የማያቋርጥ መሆኑን ቅዱስ ሲኖዶስ ይገልጻል።
ይህን የሰላምና የአንድነት ጥሪ በመተላለፍ ሐምሌ 15 እና 16 ቀን 2015 ዓ.ም በትግራይ የሚገኙ ጳጳሳት በሕገወጥ መንገድ የጳጳሳት ሹመት አድርገዋል።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የቅዱስ ሲኖዶስ ምልዓተ ጉባኤ በጉዳዩ ላይ ተወያይቶ ተገቢውን ውሳኔ እስከሚሰጥ ድረስ ሁላችሁም በትዕግስት እንድትጠብቁን በትህትና እንጠይቃችኋለን። በሀገር ውስጥም ሆነ በውጭ ዓለማት የምትገኙ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት በሙሉ እስከ ሐምሌ 25 ቀን ድረስ 2015 ዓመተ ምህረት ድረስ ተጠቃላችሁ ወደ ጽርሐ መንበረ ፓትርያርክ እንድትገቡ በጥብቅ እናሳስባለን።
ቅድስት ቤተ ክርስቲያንም ድርጊቱን በማውገዝ መግለጫ ብትሰጥም ሌሎች ሕገወጥ ጳጳሳትን በድጋሚ በመሾም ድርጊቱን በእንቅርት ላይ ጆሮ ደግፍ እንዲሉ የቅድስት ቤተ ክርስቲያን መከራና ፈተና እንዲባባስ አድርጓል።
ቅዱስ ሲኖዶስንና የቤተ ክርስቲያኒቱን ልዕልና በመዳፈርና ቀኖና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል፣ ተሹመናል እያሉ የሚገኙ 9 መነኮሳት ሕገወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆናቸው አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት ተሽሮ ከዛሬ ሐምሌ 26 ቀን 2015 ዓመተ ምህረት ጀምሮ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያ በሕይወትም ሆነ በሞት ማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል።
የቅዱስ ሲኖዶስ ምልዓተ ጉባኤ የቅድስት ቤተ ክርስቲያንን ሕልውናና መብት ለማስከበር ሕዝበ ክርስቲያንን እንዲሁም በተለያዩ የሙያና የእውቀት ዘርፍ ያሉ ልጆቿን በማሰባሰብ ከመንግስትና ከሚመለከታቸው አካላት ጋር በመወያየትና በመነጋገር በቤተ ክርስቲያን ላይ የሚደርሰውን ችግር ለመከላከል በቅዱስ ሲኖዶሱ በርካታ ስራዎች ተሰርተዋል። ሆኖም ግን ዘርፈ ብዙ የሆነው በቤተ ክርስቲያንና በምዕመናን ላይ እየደረሱ ያሉ ጥቃቶችና ፈተናዎች መልካቸውን እየቀያየሩ በርካታ አብያተ ክርስቲያናት ተዘጉ። ምዕመናን በአራቱም አቅጣጫ ተገደሉ። ከቀይ መንደራቸው ተሰደዱ። የአካል መጉደል፣ የሀብት ንብረት መውደም ደረሰባቸው። እንግልቱና ስቃዩ ከዕለት ወደ ዕለት እየጨመረ እንጂ እየቀነሰ ሊመጣ ፈጽሞ አልቻለም። በውስጥ የሚደርስባት የቤተ ክርስቲያን ፈተና በውጭም ኃይል ተጠናክሮ ቀጥሎ በነሐሴ ወር በስልጤ ሀገረ ስብከት በቀበት ወረዳ በክርስቲያኖች ላይ ባነጣጠረ ጥቃት በርካቶች ጉዳት ደርሶባቸዋል። ከቤት ንብረታቸው ተፈናቅለው በአጎራባች ከተሞች ሸሽተው በቤተ ክርስቲያን አጸድ እንዲቆዩ በረሃብና በችግር እንዲሰቃዩ ተዳርገዋል። በዚህም ምክንያት ብዙዎች ለከፋ ሕመምና የስነ ልቦና ችግር ተዳርገዋል። አብያተ ክርስቲያናት፣ የ62 ምዕመናን መኖሪያ ቤትና የንግዱ ሱቆች እንዲሁም ተቋማት ተቃጥለዋል፣ ተዘርፈዋል። የቅዱስ ሲኖዶስ ምልዓተ ጉባኤ በጥቅምት ወር በሚያደርገው ስብሰባ በርካታ ውሳኔዎች አሳልፈዋል። ስለ ውስጣዊና ውጫዊ የቤተ ክርስቲያን ችግር፣ ስለ ሰላምና መንፈሳዊ ኮሌጆች እንዲከፈቱና ሌሎች ጉዳዮች ላይ ተወያይቶ ውሳኔ አሳልፈዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። ቤተ ክርስቲያናችን ከውስጥና ከውጭ እየደረሱባት ያሉት ከፍተኛ የሆኑ ፈተናዎቹን ተቋቁማ ሕልውናዋን አስከብራ መቀጠል ትችል ዘንድ ሀ ውስጣዊ ችግሮቻችንን ቀኖና ቤተ ክርስቲያን በጠበቀ መልኩ በውይይት እንዲፈቱ፣ ለውጫዊ ችግሮችንና የመብት ጥሰቶችን በተመለከተ በችግሮቹ ዙሪያ ከሚመለከታቸው መንግስታዊ ተቋማት ጋር በመነጋገር ችግሮቹ እንዲፈቱ እና የቤተ ክርስቲያናችን መብትና ሕልውና ተጠብቆ እንዲቀጥል እንዲደረግ፣ ሐመሮሃ ለቤተ ክርስቲያናችን ሕልውና አደጋ የሆኑና ሊሆኑ የሚችሉት ውስጣዊና ውጫዊ ፈተናዎችን አስመልክቶ በአግባቡ ተጠንተውና በማስረጃ ተተንትነው ከመፍትሄ ሀሳብ ጋር እንዲቀርቡ ቅዱስ ሲኖዶስ ወስነዋል። በበርካታ አካባቢዎች የተከሰቱ ጦርነቶች፣ ግጭቶችና አለመግባባቶች እያስከተሉት ያለው የንጹሐን ሰዎች ሕይወት መጥፋትና የንብረት መውደም የቅዱስ ሲኖዶስ ምልአተ ጉባኤን በእጅጉ አሳዝኖታል። አራተኛ፣ የቤተ ክርስቲያናችን ሕጋዊና ተቋማዊ ሃይማኖታዊና ማህበራዊ መብቶች መከበርና የእምነት ነጻነታችንን እና የምእመናን ደህንነት በሕግ አግባብ ማስከበር ይቻል ዘንድ ልክ እንደ ዋናው መስሪያ ቤት በሁሉም ክልሎች ውስጥ ባሉት አህጉረ ስብከት የሕግ ባለሙያዎች ኮሚቴ ተቋቁሞ ወደ ስራ እንዲገባ ጉባኤው ወስነዋል።
እነዚህ በርካታ ውሳኔዎችና መመሪያዎች መሬት ወርደው በበቂ ሁኔታ ስላልተሰራበትና የተጀመሩ ጥረቶችም ደጋፊ አግኝተው ተጨባጭ ለውጥ ማምጣት አልቻለም።
ቤት ያሉ ልጆች እኔ ወደ እነሱ ሳፎክር ልጆቹ ለቀቁ፣ አመለጡ ልጆቹ። በመጨረሻ ላይ ከጥቂት ደቂቃና ሰዓት በኋላ የጥይት እሩምታ ሲቆም መፈለግ ጀመርኩ። የባለቤቴንና የልጄን ሬሳ ውጭ አገኘሁ።
ምስራቅ አርሲ ሀገረ ስብከት ከዓመታት አስቀድሞ በተለያዩ ጊዜያት በቤተ ክርስቲያንና በምዕመናን ላይ ያተኮረ ጥቃት ሲሰነዘር የቆየ ሲሆን በሕገወጥ የጳጳሳት ሹመት ምክንያትም በርካታ ምዕመናን የተገደሉበት፣ ለአካል ጉዳትና ለስደት የተዳረጉበት ሀገረ ስብከት ነው። ይህ መቆሚያ የሌለው ጥቃት ቀጥሎ በምስራቅ አርሲ ሀገረ ስብከት ከህዳር ወር 2016 ዓ.ም ጀምሮ እጅግ ዘግናኝ የሆነ ጥቃት በምዕመናን፣ በአገልጋዮቿና በቤተ ክርስቲያን ላይ ተፈጽሟል። በርካቶች ከቤት ንብረታቸው ተፈናቅለው በርካታ አብያተ ክርስቲያናትም ተዘግተዋል።
እስካሁን እየተገደለ ያለው እኔ ጆሮዬና ዓይኔ የሰማውና ያየሁት ቢያንስ ከ30 በላይ ንጹህ ክርስቲያን ናቸው። እና ያ ስለሆነ ወደምንጮኸው ግራ ገባ። የኮኔ ቅዱስ እግዚአብሔርና የሶሌ መድኃኔዓለም ደብር ህዝቦች እንዳለ ንጹህ ህዝብ በቃ ቤቱን ጥሎ ንብረቱን ጥሎ ተፈናቅሎ ወደ ከተማ እየኮበለለ ነው።
ያለንን ስጋት እና በዚህ ከቀጠለ ከባድ ችግር ሊኖር እንደሚችል እና ክርስቲያኖቹም ቤተክርስቲያንን እየጣሉ ቤተክርስቲያን እየተዘጋ እንደሆነ ማድረስ ሞክረናል። ነገር ግን ያው ምንም የተሰጠ መፍትሄ ባለመኖሩ አሁን እንግዲህ ያው ከባዱ ጭፍጨፋ እንግዲህ በዚህ ሁኔታ ተፈጽሟል ማለት ነው።
ለተፈጸመው ነገር በቀጥታ ውሳኔ ወስነናል። ለዞኑም ለሚመለከተው የጸጥታ ዘርፍም ደብዳቤ እንጽፋለን። አቅማችን እዚህ ድረስ ነው ያለው።
የወረዳው ቤተ ክህነት ይህን የማያባራውን ጥቃት ለመንግስት አካላትና ለሀገረ ስብከቱ ቢያሳውቅም ጥቃቱ ግን ከዕለት ወደ ዕለት እየተባባሰ ቀጥሏል።
ምንም ያው ግድያ ነው በቃ። አሁን በ8 አንድ ካህን ከነ ባለቤታቸው ተገድለዋል። ትናንት በስቲያ ቅዳሜ ዕለት አንድ የ80 ዓመት አዛውንትና አንድ አራስ ታርደዋል። በጣም በሚዘገንን ሁኔታ። ከዚህ በፊት የሰበካ ጉባኤዎቻቸው እና የደብሩ ቄሰ ገበዝ ታግተው የነበሩ ሲሆን እስካሁን የት እንደደረሱ አልታወቀም። ቤተክርስቲያን ተዘርፏል። እስካሁን እንኳን ሄደው ማየት አልተቻለም። ችግሩ በቃ በዚህ ሁኔታ በየቀኑ እንደቀጠለ ነው ያለው። ምንም በየቀኑ ያው ሰው ሳይሞት የሚያድርበት ምንም ቀን የለም። የተገደለው ሰው ከ80 በላይ ደርሷል። ምንም ምክንያት የለም። ምንም ምክንያት የለም። ያው ክርስትናን ቤተክርስቲያንን ማጥፋት ነው ዓላማው። ምክንያቱም ይህንን የምንለው ከድርጊቱ በመነሳት ነው። አሁን የሚገደለው ክርስቲያን ነው፣ የሚታገተው ክርስቲያን ነው፣ እየተዘረፈ ያለው ቤተክርስቲያን ነው፣ እየተፈናቀለ ያለው ክርስቲያን ነው። 21 አካባቢ መሪጌታዎች ጉባኤያቸውን በትነው ሄደዋል። ተማሪዎች ተበትነዋል። ካህናት የሉም፣ ዲያቆናት የሉም፣ ምዕመናን የሉም። ቤተክርስቲያን ባዶ እየሆነች እየጸዳች ነው ከአካባቢው። ስለዚህ በጣም እንደ ቤተክርስቲያን በእውነት የሚያስለቅስ በጣም የሚያሳዝን ነው። ምንም ነገር ባለማድረጋችን ነው እናዝነው እኛ እዚህ ያለ ነው። ምንም ነው እንግዲህ እኛ መጨረሻው እናያለን ብለን ውስጥ ሆነን ነው መከራ እያየን ያለ ነው። እኛ እያለቀሱ መቅበር ብቻ ነው የተረፈን። ሌላ አቅም ኖሮ እንድናደርገው የምንችለው ነገር ምንም አላለ። አሁንማ ወደ ዞንም እንዳንሄድ ተቆራርጠናል። እዛ ያሉት ቢያንስ ብሎ አላቸው የሚችሉት አቅም በየመስሪያ ቤቱ ሄደው ችግሩን ቢያስረዱ፣ የክልሉ ሊቀ ጳጳስ ቢጮሁ፣ እሳቸው በተለይ በዚህ ጉዳይ ምን ሲሉ አንሰማ።
ከነሐሴ 2015 እስከ መጋቢት 2016 ዓ.ም ድረስ ዕድሜያቸው ከ8 ወር ሕፃን ጀምሮ 95 ምዕመናን በአሰቃቂ ሁኔታ ተገድለዋል። ምስራቅ ሸዋ ሀገረ ስብከት ታኅሳስ 19 ቀን 2016 ዓ.ም የቅዱስ ገብርኤልን ዓመታዊ ክብረ በዓልን አክብረው በሚመለሱ ምዕመናን ላይ መተሐራ ከተማ መግቢያ አካባቢ በታጣቂ ኃይሎች በተከፈተ ተኩስ የአራት ሰው ሕይወት ሲያልፍ በሌሎች ላይ የመቁሰል አደጋ ደርሷል። የተወሰኑ ምዕመናንም እገታ ተፈጽሞባቸዋል።
ጥቃቱ የተፈጸመው ታኅሳስ 19 ቀን ነው። ማታ ላይ 4 ሰዓት እስከ 5 ሰዓት ባለው ሰዓት። ጥቃት የደረሰው ደግሞ ከቁልቢ ቅዱስ ገብርኤል እየተመለሱ ባሉ ምዕመናን ላይ ነው ጥቃቱ የደረሰው። በጥቃቱ ደግሞ ሰለባ የሆኑት ወይም ደግሞ ሕይወታቸው ያለፈ ሰዎችም አሉ። ቅዱስ ገብርኤል በዓል ጋር ተያይዞ የተደረገ ጥቃት ነው። በዚህ ጥቃትም ደግሞ ዓላማ የተደረገው ኦርቶዶክሳውያን ብቻ ነው።
የሚሰሙ ነገሮችም ጥሩ ስላልነበሩ መንግስት እነዚህን save ለማድረግ ከከተማ እንዳይወጡ እዚሁ ይደሩ የሚል አቅጣጫ ተሰጥቶ ሁሉም ተመልሶ ግማሹ ቤተክርስቲያን ሚካኤል ግቢ ሞልቶ ነው ያደረው መኪናውም ህዝቡም፣ ሌላውም በየከተማው ነው እና ያደረውና አጋጣሚ እኛ ለጥበቃም ውጭ ነው ያደርነው። ስለዚህ ምሽት መኪናው አደጋ የደረሰው ወደ 5 ሰዓት ከምናምን አካባቢ ነው፣ ሌሊት ማለት ነው። ለገበንቲ አካባቢ ነው ቦታው። መተሐራ ሳይገባ በፊት አዋሽና መተሐራ መካከል ላይ ማለት ነው። ወደ መተሐራ ሊቀርብ አካባቢ መኪናው FSR ቅጥቅጥ ነው የጫናቸውም የአርባ ምንጭ አካባቢ ሰዎች ናቸው። መንገድ ላይ ነው ተኩስ የከፈቱባቸው ማለት ነው። መኪናው በጎንም በሁለቱም ጎን ከፊትም ከኋላም ተመቷል። አምስት ሰው ነው የተመታው። ከዛ ከአምስት ውስጥ አርፈዋል። አንደኛው ሌሎቹ ግን ቆስለዋል ነው። ሕክምና እርዳታ እየተደረገላቸው ነው በዛ ሰዓት መተሐራ ደርሰው ማለት ነው።
አዋሽ ፓርክን አልፈን መተሐራ መግቢያ አካባቢ ያለው ቦታ ነው። ቦታው የታጠቁ ሰዎች ናቸው ይህንን ጥቃት ያደረሱት። በአሳቻ ሰዓትም ነው። በወቅቱ ቦታው ላይ ደርሶ ለመከላከል መሞከሪያ የመንግስት አካልም የለም። በዚህ ልክ ደግሞ አደጋውም የከፋ ነበረ፣ ማታ ላይ ነበረ።
በምስራቅ ሸዋ ሀገረ ስብከት የተዘጉና አገልግሎት መስጠት ያቆሙ 61 አብያተ ክርስቲያናት ሲሆኑ ቦራ ወረዳ ዓለም ጤና 8፣ ቦሰት ወረዳ 16፣ መተሐራ ወረዳ 2፣ አዱላላ ወረዳ 10፣ ዱግዳ ወይም መቄ ወረዳ 11፣ አዳማ ዙሪያ 7፣ ወንጂ ወረዳ 5 አብያተ ክርስቲያናት ተዘግተዋል።
በሰሜን ሸዋ ሰላሌ ሀገረ ስብከት በደራ ወረዳ ቤተ ክህነት ስር የሚገኝ የመልኬ ቅድስት ማርያም ቤተ ክርስቲያን በነሐሴ 16 ቀን የእመቤታችንን ጾመ ፍልሰታ በዓል በቅዳሴ አገልግሎት ካህናቱ ባሉበት ጊዜ ያው በኦነግ ሸኔ ጥቃት አንድ ታላቅ አዛውንት ሽታ የከበበው የሚባሉ ቤተ ክርስቲያን በር ላይ እንደታረዱ፣ ሌላ 13 ዲያቆናትና ቄሶች በአንድ በዚሁ የመልኬ ቅድስት ማርያም ቤተ ክርስቲያን አገልጋዮች በዚሁ ቅድም በገለጽኩት አገልግሎት ላይ እያሉ ከዛው ከቤተ ክርስቲያን ታግተው ያው ተወስደዋል። እንግዲህ የት እንደደረሱም አሁን አይታወቅም። ሌላም ሁለተኛ የጥፋት ድርጊት ነው የተደረገው። አንድ ጊዜ ብቻ አይደለም። ከዚህ ቀደም ህዳር 4 2015 ይህ የጥፋት ኃይል በቤተ ክርስቲያን ሰብሮ በመግባት በዚሁ ቤተ ክርስቲያን ላይ ስዕሎችን፣ ጥላዎችን፣ መጽሐፎችን በመሰባበርና በማቃጠል ሌላም ንብረት የቤተ ክርስቲያኑን ገንዘብ ዘርፈው እንደሄዱ ነው።
ሰሜን ሸዋ ሀገረ ስብከት ክርስቲያኖች በየጊዜው የሚገደሉበት፣ አብያተ ክርስቲያናት የሚቃጠሉበትና የሚዘረፉበት ሀገረ ስብከት ነው። በሰሜን ሸዋ ሀገረ ስብከት በደራ ወረዳ ከህዳር ወር 2015 ዓ.ም ጀምሮ እጅግ ዘግናኝ የሆኑ ጥቃቶች ተፈጽመዋል። በተለይም ከነሐሴ 2015 ዓ.ም ጀምሮ ተከታታይ የሆነ አገልጋይ ካህናት ላይ ያነጣጠረ ጥቃት እየተፈጸመ ይገኛል። ከ98 አብያተ ክርስቲያናት ውስጥ 48 አብያተ ክርስቲያናት የተዘጉ ሲሆን ከ50 በላይ ምዕመናን ተገድለዋል።
በነገራችን ላይ የምነግርሽ አሁን የመልኬ ማርያሙ ዛሬ ላይ ትናንት የሆነው ነገር ነው እንጂ በተደጋጋሚ ከዛ በታች ያሉት እነ ገብርኤል ቤተክርስቲያን የሚባሉ ራቾ ሚካኤል አካባቢ ያሉ ቤተክርስቲያኖች እኮ ሌሎች በጣም የተጎዱ አሉ፣ በዚሁ ሂደት ማለት ነው። እነሱን ያው ያን ያህል ዘርዝሮ በአሁኑ መጨረስ ስለማይቻል ነው። ዋና አቅጣጫቸው በቃ ትኩረቲት ቤተክርስቲያኒቷን ማውደም ነው።
ከዛ በተጨማሪ እዛው ላይ የተለያዩ የቤተክርስቲያኒቷን አገልጋዮችን በአካል በማጣት የነሱን የአገልጋዮቹን የምዕመናኑን ቤተሰብ አግተው የሄዱበት ሁኔታና አሁን ብዙ ገንዘብ ተጠይቀው እያዋጡበት ያለበት ሁኔታ ነው ያለው። ከእነሱም ውስጥ የቀሲስ አቡ ሙላቱ ልጅ የቀሲስ ታመነ አፈወርቅ ባለቤታቸውና አቶ ተሰማ ተስፋ የሚባሉ የአሰሪ ኮሚቴ የሆኑ አባት ልጃቸውን አግተው ይዘው የሄዱበት ሁኔታ ነው ያለው ማለት ነው። ይሄ ማለት ቀጥታ በእምነት ተኮር የሆነ ቤተክርስቲያን አገልግሎት እንዳትሰጥ ወደ እነሱ ወደሚፈልጉት ዓላማ እንድትቀየር እየተደረገ ያለ ትልቅ እንቅስቃሴ ነው ማለት ነው። እና እዛ አካባቢ እንደው በግምት 2 ኪሎ ሜትር የማትበልጥ ቤተክርስቲያን ላይ ደግሞ እዛው ሳላሽ የሚባል ከተማ አካባቢ ጊዳ መድኃኔዓለም የሚባል ቤተክርስቲያን ላይ የከተራ ቀን ለዋዜማ አባቶች ተሰብስበው ታቦት ለማውጣት በተገኙበት ቦታ ላይ እኒህ ኃይል የታጠቀ ኃይል ተገኝተው እዛው ከቤተ ክርስቲያን አገልጋዮችን አፍነው የወሰዱበት ሁኔታ ነው ያለው። ይህ ማለት በ11/5/2016 ማለት ነው። ጊዳ መድኃኔዓለም ቤተክርስቲያን ከእነሱም ውስጥ እንዳው ለአብነት ያክል ብዙ ሰዎች ቢኖሩም ቄስ ኃይለ ማርያም የሻነው፣ ቄስ አባቡ በቀለ የሚባሉና መሪጌታ ሰርጸ የሚባሉትን ይዘው ሄደው ከእነዚህ ውስጥ መሪጌታውን ወይም ደግሞ መሪጌታ ሰርጸ የሚባሉትን እንደገደሏቸው ግልጽ ነው ማለት ነው።
በቃ አሁን አሳፍረውኝ ያው ተመለስኩ። ወደ አሜሪካ ወደ መጣሁበት መለሱኝ። አሁን እዚህ ያው ወደ ስራ እንዳልመለስ ከለከሉኝ ማለት ነው።
በአሁኑ ሰዓት plane ውስጥ ኖት ማለት ነው?
Plane ነኝ። በቃ አውሮፕላኑ ሊነሳ ነው።
ይህ በቤተ ክርስቲያን ላይ በተለያየ መልክ እየደረሰባት የሚገኘው ጥቃት ከፍ ብሎ ብፁዓን ሊቃነ ጳጳሳት ወደ የሀገረ ስብከታቸው እንዳይገቡ ተከልክሎ እንደነበር ይታወሳል። አሁን ወደ ሀገረ ስብከታቸው ቢመለሱም ብፁዕ አቡነ እስጢፋኖስ የጅማ የየም ኮንታና ዳውሮ የምዕራብ ጎንደር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ሀገረ ስብከት ሊቀ ጳጳስ በጸጥታ አካላት ወደ ሀገረ ስብከታቸው እንዳይገቡና ወደ አዲስ አበባ እንዲመለሱ ተደርጎ ነበር። በጥር ወር 2016 ዓ.ም ደግሞ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሊቀ ጳጳስ ለአገልግሎት ወደ ውጭ ሀገር ሄደው ሲመለሱ በኢትዮጵያ አየር መንገድ ሳሉ ወደ ሀገር እንዳይገቡና ወደ መጡበት እንዲመለሱ ተደርገዋል።
ምክንያቱ ምንድነው? ብፁዕ አባታችን?
በቃ green card ኡን ብቻ ነው የምንፈልገው፣ እኛ ያንተን ፓስፖርት አንፈልግም፣ green card ን ብቻ ነው የምንፈልገው አሉ። ወሰዱ፣ በሩን ዘጉ። በቃ አሁን እዚያ ውስጥ ነው ያሉ። አዎ የደህንነት ሰዎች።
ብፁዕ ዶክተር አቡነ ጴጥሮስ ከሳምንታት በፊት በቋሚ ሲኖዶስ እውቅና ወደ ሀገረ ስብከታቸው በመሄድ የከተራና የጥምቀት በዓልን ከመንፈስ ቅዱስ ልጆቻቸው ጋር ያከበሩ ሲሆን ለአዳጊ ሕፃናትም ማዕረገ ዲቁና መስጠታቸው ይታወሳል።
በሰሜኑ የሀገራችን ክፍሎች በሚደረገው ጦርነት ምክንያት በርካታ የአብነት ተማሪዎች ተገድለዋል። የአብነት ትምህርት ቤቶች ተዘግተዋል። ከጦርነቱ ባሻገር በድርቅ ምክንያት በርካታ አብያተ ክርስቲያናት ተዘግተው አገልግሎት መስጠት አቁመዋል። ይህም ነገ ቅድስት ቤተ ክርስቲያንን የሚረከቡና የሚያገለግሉ የሊቃውንት ማፍሪያ የቤተ ክርስቲያን የእውቀት ምንጭ የሆኑ የአብነት ትምህርት ቤቶችና በተለያየ ችግር ምክንያት እየተዳከመ ያለውን ትምህርትና ተማሪዎችን ማጣት ምን ያህል ቤተ ክርስቲያንን በከፍተኛ ሁኔታ ጥፋቱ እየጎዳት መሆኑን ማሳያ ነው።
በምስራቅ ጎጃም ሀገረ ስብከት አዋበል ጣቢት ቅዱስ ጊዮርጊስ አንድነት ገዳም፣ በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም፣ ይሄ በቅርብ ጊዜ የሆነ ነው። ሙሉ ንብረታቸው ተወስዶባቸዋል። እመምኔቷ ተወስደው በዓለም ሰዎች ላይ እንኳ የማይፈጸም አስነዋሪ ድርጊት ተፈጽሞባቸዋል። ብዙ ቁሳቁሶች ተወስደዋል። ከገንዘብ እስከ እህል ማለት ነው። የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል። መነኮሳቱና መነኮሳያቱ የጥይት ድምፅ በሰሙ ቁጥር በዓታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል። ገዳሙ አሁንም በውጥረት ላይ ይገኛል። ማን ነው ሊጠብቀው የሚችል? መንግስት አይደለም ወይ? በሰሜን ጎጃም ሀገረ ስብከት በአዴት ከተማ ጌቴሴማኒ ፍልሰታ ለማርያም ደብር፣ በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተ ክርስቲያን፣ በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምህርታቸው ሌላ ምንም የማያውቁ በርካታ የአብነት ተማሪዎች በግፍ ተገድለዋል።
የካቲት 2016 ዓ.ም በዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም በተለያየ ጊዜያት በገዳሙ ላይ ዝርፊያ፣ በመነኮሳቱ ላይ እንግልት ሲደርስ መቆየቱ ይታወሳል። በ2016 ዓ.ም የገዳሙን ዋና ጸሐፊን ጨምሮ አራት መነኮሳት በአሰቃቂ ሁኔታ ተገድለዋል። በዚህ ጥንታዊና ታሪካዊ ገዳም በተደጋጋሚ እየደረሰ ያለውን ጥቃት ለሚመለከተው አካል ቢያሳውቁም ምንም አይነት መፍትሄ ባለመምጣቱ የገዳሙ አባቶችን ሰማዕትነት እስከ መክፈል አድርሷቸዋል። በዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም የነበረውን የደህንነት ስጋት ለመቅረፍ ችግሩን ለመንግስት በማሳወቅና ውይይት በማድረግ ገዳሙ ጥበቃ እንዲደረግለት ማድረግ ተችሏል።
አራቱ አባቶቻችን የተገደሉት አንደኛው የገዳሙ መጋቢ አባ ተክለ ማርያም አስራት የሚባሉ በመጋቢነት የሚያገለግሉ ምክትል አስተዳዳሪ ማለት ነው፣ መጋቢ ሆነው የሰሩ የነበሩ አባት ናቸው። ሁለተኛ መጋቢ ሐዲስ ቆሞስ አባ ገብረ ማርያም አበበ በቅዳሴ ያገለግሉ የነበሩ አባት እና የቢሮ አስተዳደር ሰራተኛ። ሶስተኛ የገዳሙ ጸሐፊ ዋና ጸሐፊ አባ ኪዳነ ማርያም ጥላሁን። አራተኛ የገዳሙ አስተዳደር ቢሮ ሰራተኛ ሆኑ ኃይለ ማርያም ስሜ፣ አባ ኃይለ ማርያም ስሜ የሚባሉ አራት አባቶች ናቸው ከኛ የተለዩ።
ይህ ቤተ ክርስቲያን በአገልጋዮቿና በምዕመናን ላይ እየደረሰ ያለው ዘርፈ ብዙ ጥቃት ከዕለት ወደ ዕለት እየቀጠለ ዛሬም ደርሷል። በዚህ ከቀጠለ የቤተ ክርስቲያን ዕጣ ፈንታ ምን እንደሚሆን መገመት አያዳግትም። ቅዱስ ሲኖዶስ በቤተ ክርስቲያንና በምዕመኖቿ ላይ እየደረሰ ያለውን ችግር ለመቅረፍ ከመግለጫ በዘለለ ለቤተ ክርስቲያን ሕልውና አቅጣጫ በማስቀመጥ እጅግ በርካታ ስራ እንደሚጠበቁበት ያሳያል። በቅዱስ ሲኖዶስ መሪነት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት መልኩን እየቀያየረ በቅድስት ቤተ ክርስቲያን ላይ እየደረሰ ያለውን ዘርፈ ብዙ ችግሮችን በመቋቋም ቅድስት ቤተ ክርስቲያን በሐዋርያዊ አገልግሎት በማኅበራዊና ኢኮኖሚያዊ ጉዳዮች ያላት ሚና ጎልቶ እንዲታይና መንፈሳዊ አገልግሎቷ እንዲጠናከር የተለያዩ ተግባራትን እያከናወነ ይገኛል። ቅድስት ቤተ ክርስቲያን የቀደመ ክብርና ልዕልናዋ ተጠብቆ በሐዋርያዊ አገልግሎት በኢኮኖሚና በማኅበራዊ አገልግሎት ጠንክራ እንድትታይና የውስጥና የውጭ ችግሮቿን ሊቀርፍ የሚችል ለ10 ዓመት የሚቆይ የቤተ ክርስቲያን መሪ ዕቅድ በማዘጋጀት ወደ ትግበራ ለመግባት ከፍተኛ ሥራ እየተሰራ ይገኛል። ሐዋርያዊ አገልግሎት በገጠርና በከተማ እንዲስፋፋ በርካታ ደቀ መዛሙርትን በማስመረቅ ወደ አገልግሎት እያሰማራ ይገኛል። ማኅበራት የቤተ ክርስቲያንን ሥርዓትና ደንብ ጠብቀው እንዲንቀሳቀሱ የማኅበራት ደንብና መመሪያ በማዘጋጀት ወደ ተግባር መግባትም ተችሏል። በኦሮሚያም የሕገ ወጥ ሲኖዶስ እናቋቁማለን ያሉ ጥቂት ግለሰቦች ከድርጊታቸው እንዲታቀቡ መንግሥት እርምጃ እንዲወስድ በማድረግ ከሕገ ወጥ ድርጊት እንዲታቀቡ ማድረግም ችሏል። እነዚህ በጎ ተግባራት በቅዱስ ሲኖዶስ ብርቱ ጥረት እየተከናወኑ ቢሆኑም በምዕመናንና በቤተ ክርስቲያን ላይ እየደረሰ ያለውን ጥቃት መከላከል ለነገ የማይባል ትልቅ ተግባር ነው። ምዕመናን ቤተ ክርስቲያን ችግር ላይ በነበረች ጊዜ የሕይወት መስዋዕትነት እስከ መክፈል የሚያደርስ ዋጋ ከፍለዋል። አሁንም እስርና እንግልቱ እየተባባሰ ቀጥሏል። በቅርቡ በማኅበረ ቅዱሳን ኃላፊዎችና በቤተ ክርስቲያን አገልጋዮች፣ ተቆርቋሪዎችና ምዕመናን እስር፣ መዋከብና እንግልት ተደርጓል። አብያተ ክርስቲያናት እንዳይቃጠሉ፣ እንዳይዘረፉ፣ በምዕመናን ላይ ጥቃት እንዳይደርስ ማድረግ የቅዱስ ሲኖዶስ ኃላፊነት ከሁሉ የበለጠ ነው። በቤተ ክርስቲያን ላይ በሚደርሰው ሁሉ አቀፍ ጥቃት ሀገር አቀፍና ዓለም አቀፍ የዲፕሎማሲና የትብብር ስራ ይጠይቃል። ዓለም አቀፍ ተቋማት፣ ሚዲያዎችና የሰብአዊ መብት ተሟጋቾች ጉዳዩን ተገቢውን ትኩረት እንዲሰጡና ቤተ ክርስቲያን ምዕመኖቿን ከጥፋት ለመታደግ የበኩላቸውን ሚና እንዲወጡ በርካታ የግንኙነት ተግባራት እንደሚያስፈልጉ በተለያዩ አጋጣሚዎች እየተገለጸ ይገኛል።